አርእስተ ዜና። በአማራ ክልል በተፋላሚ ኃይሎች መካከል ሰላም ለማውረድ ፈተና ሆነብኝ አለ የአማራ ክልል የሰላም ካውንስል። የግብፅ የደህንነት ጀኔራልን ጨምሮ በግብፅ ውጭ ጉዳይ ሚኒስትር ባድር አብዱልአቲ የተመራ ልዑክ አስመራ ላይ መምከሩ ተዘገበ። ፍቅር እስከ መቃብርን ወደ ፊልም ቀይሮ ለሕዝብ በመሰራጨቱ ሳቢያ ለፍርድ ቤት የቀረበው የእግድ ጥያቄ ነገ ማክሰኞ ይታያል። ከውጭ ሩሲያና ዩክሬን ለ56ኛ ጊዜ የእስረኛ ልውውጥ ማድረጋቸው ተሰማ። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና እነሆ ጀመረ። ቀድመን ከነገርናቸው አርዕስተ ዜና እና ሌሎች አጫጭር መረጃዎች በተጨማሪ ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ስምምነት ከተገበረች ሶማሊያ በኢትዮጵያ ያሉ ታጣቂዎችን እደግፋለሁ ማለቷን ተከትሎ ወትሮውንም በራሷ አቅም የማትተማመነው ሶማሊያ ድሮም ኢትዮጵያን ስትወጋ የታጠቁ የኢትዮጵያን አማጺ ኃይሎችን ይዛ ነበር ሲሉ ታዛቢዎች ተችተዋል። ተመልካቾች፣ በዚህ ዙሪያ ያዘጋጀነው ሰፊ ትንታኔ ያለ ሰዓቱን ጠብቆ ይቀርባል። ከነዚህ በተጨማሪ በጃፓን ሂዮጎ ግዛት የአማጋሳኪ ከተማ ነዋሪ የሆነው የ38 ዓመት ወጣት በማይታወቅ ስልክ እየደወለ ባለቤቱ ካነሳችው በኋላ ምንም ሳይናገር ስልኩን ይዘጋ ነበር ተብሏል። የ38 ዓመቱ ወጣት በማይታወቅ ስልክ ቁጥር ከአንድ ወር በላይ ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ ታዲያ በቁጥጥር ስር መዋሉን ፖሊስ ተናግሯል። መረጃውን ወደ እናንተ እናደርሳለን። ከዜናው ጋር ኢዮብ ደመቀ ነኝ። እስከ ዜና እወጃችን መጨረሻ ድረስ አብራችሁ እንድትቆዩ ግብዣዬ ነው። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ ሀገራዊ ምክክር ጉባኤ በያዝነው የ2017 ዓ.ም. አጋማሽ እንደሚካሄድ የሀገራዊ ምክክር ኮሚሽን አስታወቀ። የትግራይና አማራ ክልሎችን ሳይጨምር በሁሉም ክልሎችና ሁለቱ የከተማ መስተዳድሮች አጀንዳ የማሰባሰብ ሂደቱ እስከ ጥቅምት ወር 2017 ዓ.ም መጨረሻ ይጠናቀቃል ያለው ኮሚሽኑ፣ ላለፉት 2 ዓመታት ከ5 ወራት ክልሎችና ወረዳዎችን በሚገባ የመለየት ስራዎች መከናወናቸውንና አዲሱ ዓመት መሰረታዊ የሆኑና ማግባባት ያልቻሉ ምክንያቶችን ነቅሶ በማውጣት የጋራ ውይይት የሚያደርጉበት እንደሆነ አስታውቋል። ለዚህም 2017 ዓ.ም ለኮሚሽኑ ወሳኝ ጊዜ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ተናግረው፣ እስከ ጥቅምት ወር 2017 መጨረሻ ድረስ የፌዴራሉን ጨምሮ በ10 ክልሎችና በሁለቱ ከተማ መስተዳድሮች አጀንዳ የማሰባሰብ ሂደቱን እንደሚያጠናቅቅም ገልጸዋል። በልየታው ከባለድርሻ አካላት ጋር በመሆን ህዝቡ አጀንዳውን ሰብስቦ የሚሰጥበትን ሂደት በማመቻቸት ሰፊ ስራዎች መሰራታቸውን ኮሚሽነሩ የነገሩት ለኢፕድ ነው። የታዋቂው ደራሲ ሐዲስ ዓለማየሁ ወራሽ የሆኑ ሰው ፍቅር እስከ መቃብርን ወደ ፊልም ቀይሮ ለህዝብ የማሰራጨት እንቅስቃሴ እንዲቆም በኢትዮጵያ ብሮድካስቲንግ ኮርፖሬሽንና ዋልታ ቴሌቪዥን ላይ የቀረበው እግድ ነገ ማክሰኞ ይታያል። ፍቅር እስከ መቃብርን በተመለከተ ለአንድ ዓመት የዘለቀ ክርክር እየተካሄደ የሚገኝ መሆኑና በክርክሩም ሂደት ለክሱም ምክንያት የሆነውን ፍቅር እስከ መቃብርን ወደ ፊልም ስራ ቀይሮ ለህዝብ የማሰራጨት ስራውን እንዲያቆሙ የሚያስገድድ የእግድ ትዕዛዝ ተላልፎ ኢቢሲ ፊልሙን የመስራትም ሆነ ወደ ህዝብ የማሰራጨት ስራውን አቁሞ ክርክሩ መቀጠሉን ታውቋል። ይሁን እንጂ ጉዳዩን ለማየት የሚያስችል የዳኝነት ስልጣን ያለው ፍርድ ቤት የፌዴራል መጀመሪያ ደረጃ ፍርድ ቤት ነው ወይስ የፌዴራል ከፍተኛ ፍርድ ቤት ነው በሚለው ጭብጥ ላይ ሁለቱ ፍርድ ቤቶች የተለያየ አቋም በመያዛቸውና በዚህ ነጥብ ላይ ኢቢሲና ዋልታ ባቀረቡት የይግባኝ አቤቱታ መነሻነት ጉዳዩ እስከ ፌዴራል ጠቅላይ ፍርድ ቤት ደርሷል። በአሁኑ ሰዓት የደራሲው የሐዲስ ዓለማየሁ ወራሽና ተከሳሾች በፌዴራል ጠቅላይ ፍርድ ቤት ክርክር ላይ መሆናቸውንም ለማወቅ ተችሏል። ይህ በእንዲህ እያለ ኢቲቪ ያለምንም ቅድመ ማስታወቂያ በድንገት ከበዓል ዋዜማ ጀምሮ ለክርክሩ ምክንያት የሆነውን የፍቅር እስከ መቃብር ፊልም በዩቲዩብ እና በቴሌቪዥን እያሰራጨ ስለመሆኑ የደራሲው ወራሽ ነኝ ያሉ ከሳሽ መስከረም 2 ቀን 2017 ዓ.ም ኢቢሲ ጉዳዩ በክርክር ላይ እያለ መሆኑን እያወቀ የፍቅር እስከ መቃብርን ፊልም ለሕዝብ ማሰራጨት እየፈጸመ ያለውን ድርጊት በአስቸኳይ እንዲያቆም ትዕዛዝ እንዲሰጥላቸው ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማቅረባቸው ታውቋል። ፍርድ ቤቱም በአቤቱታው ላይ ለኢቢሲና ዋልታ አስተያየታቸውን እንዲሰጡበት ትዕዛዝ ሰጥቶ መዝገቡን ለነገ ማክሰኞ መስከረም 7 ቀን 2017 ዓ.ም ቀጠሮ መያዙን ለመረዳት ተችሏል። ተመልካቾቻችን፣ ብዙዎች በጉጉት እየጠበቁት በነበረው በዚህ ጉዳይ ዙሪያ የፍርድ ቤቱን ሂደት ተከታትለን የምናቀርብላችሁ ይሆናል። አምባሳደር ማይክ ሀመር በአዲስ አበባ ለጋዜጠኞች በሰጡት መግለጫ በህወሓት አመራሮች መካከል ያለው አለመግባባትን በተመለከተ ሲናገሩ የክፍፍሉ ምክንያት ምንም ይሁን ምን በንግግር እንዲፈታ አበክረን እንጠይቃለን ብለዋል።
አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ወቅትም ከውጭ ጉዳይ ሚኒስቴር ሚኒስትር ታዬ አጽቀሥላሴ ጋር ተገናኝተው መወያየታቸው ተገልጿል። በሌላ ዜና፣ አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው። እኛ በየቀኑ በዚህ ጉዳይ ላይ እየሰራን ነው አለች አሜሪካ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራና ኦሮሚያ ክልሎች ያሉ ግጭቶች በሰላም እንዲቋጩ አሜሪካ ጥረት እያደረገች ነው ብለዋል። እውነት ለመናገር በቀጠለው ውጊያ ምክንያት ወደ አማራና ኦሮሚያ ለመሄድ ለእኛ ከባድ ነው። ሆኖም አምባሳደር ማሲንጋና የአዲስ አበባ ኤምባሲ ቡድናቸው ከኢትዮጵያ መንግስት ጋር በመተባበር እነዚህን ግጭቶች ለማስቆም ንግግርና ድርድር ማካሄድ የሚቻልባቸውን አማራጮች እያፈላለጉ ነው ሲሉ ተናግረዋል። እየተደረገ ያለው ጥረት ሁል ጊዜ ለእናንተ ለሚዲያዎች ይፋ ላይደረግ ይችላል ያሉት ማይክ ሀመር፣ አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው። እኛ በየቀኑ በዚህ ጉዳይ ላይ እየሰራን እንደሆነ ላረጋግጥላችሁ እወዳለሁ ሲሉ ሀመር አክለዋል። ማይክ ሀመር የኦሮሚያን ጉዳይ በተመለከተ በታንዛኒያ የተወሰኑ ንግግሮችን ማድረጋችን ይታወቃል። በእነዚህ ንግግሮች በኦሮሚያ ግጭት እንዲቆም የነበረን ተስፋ አልተሳካም ማለት ጥረታችንን አቁመናል ማለት አይደለም። ከኖርዌይ ጋር በመሆን ጥረታችንን በተሟላ መልኩ ቀጥለናል ብለዋል። የአሜሪካው ልዩ መልእክተኛ ወደ ኢትዮጵያ በመጡ ቁጥር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚነጋገሩ መግለጻቸውን ከቪኦኤ ያገኘነው መረጃ ያመለክታል። የግብፅ የደህንነት ጀኔራልን ጨምሮ በግብፅ ውጭ ጉዳይ ሚኒስትር ባድር አብዱልአቲ የተመራ ልዑካን ቡድን አስመራን ጎብኝተው ከፕሬዚደንት ኢሳያስ ጋር መምከራቸው ተዘገበ። የኤርትራ ፕሬዚደንት ኢሳያስ አፈወርቂና የግብፅ ውጭ ጉዳይ ሚኒስትር ባድር አብዱላቲ አስመራ ውስጥ ባደረጉት ውይይት ግብፅ በአፍሪካ ቀንድ ቀጣና አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች በማለት አንዳንድ አካላት የሚያቀርቡት ውንጀላ መሰረተ ቢስና ለስትራቴጂካዊ ስህተታቸው ማሳመኛነት የሚያሰሙት ባዶ ውንጀላ ነው የሚል የጋራ ግንዛቤ እንደያዙ ተሰምቷል። ሁለቱ ወገኖች በሁለትዮሽና የሶማሊያና ሱዳን ወቅታዊ ሁኔታዎችንም ጨምሮ በቀጣናዊ ጉዳዮችና በቀይ ባህር ላይ በሚከሰቱ የጸጥታ ስጋቶች ዙሪያ ሰፋ ያለ ውይይት ማድረጋቸውን የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ገልጸዋል። የሁለቱ ሀገራት ትብብር ለቀጣናዊ ሰላምና መረጋጋት መሰረት ነው ያሉት ሁለቱ ወገኖች በፖለቲካ፣ ኢኮኖሚ፣ ንግድ፣ ግብርናና ጤና ትብብራቸውን ለማሳደግ እንደተስማሙም የማነ ገብረ መስቀል አመልክተዋል። በአማራ ክልል በሚፋለሙት የፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ የሚደረገው ጥረትን ፈተና እንደሆነበት የአማራ ክልል የሰላም ካውንስል አስታወቀ። የካውንስሉ የህዝብ ግንኙነት ኃላፊ አቶ ኤያቸው ተሻለ ለሪፖርተር ጋዜጣ እንደነገሩት የፌዴራል መንግስት አመራሮችን ለማግኘት ጥረት ተደርጎ ነበር። አለመሳካቱንና እስካሁን ከፌዴራል መንግስት በኩል ተገናኝቶ መወያየት የተቻለው ከሰላም ሚኒስቴር ጋር ብቻ ነው ብለዋል። የሰላም ሚኒስቴር ካውንስሉ የሚያቀርበውን ጥሪ እንደሚቀበል አሳውቋል ያሉት የካውንስሉ የህዝብ ግንኙነት ኃላፊ ከተለያዩ የፋኖ ኃይሎች ጋር ንግግር መደረጉንና ወደ ድርድር መግባትን በመርህ ደረጃ የሚቀበሉት ቢሆንም መንግስት ላይ እምነት የላቸውም፣ ጊዜ መግዣ ነው ብለው ያምናሉ ብለዋል። እኛንም የፈተነን ይኸው ያለመተማመን ችግር ነው የሚሉት የካውንስሉ የህዝብ ግንኙነት ኃላፊ ከፌዴራል መንግስት በኩል ካውንስሉ ተጨማሪ ስራዎች ይጠበቁበታል። የፌዴራል መንግስት ለሰላም ዝግጁ መሆኑን መናገር ብቻ ሳይሆን ምቹ ሁኔታን መፍጠርም አለበት። በሁለቱም ተፋላሚ ኃይሎች መካከል መተማመንን ለመፍጠር ከዓለም አቀፉ ማህበረሰብ እገዛ ለማግኘት በኢትዮጵያ የአሜሪካ አምባሳደር ከኢጋድና ከአፍሪካ ህብረት አመራሮች ጋር በቅርቡ ውይይት መደረጉን ለሪፖርተር አስረድተውታል። ካውንስሉ አግኝቼ አናገርኳቸው የሚላቸው የፋኖ ኃይሎች እነማን እንደሆኑ መናገር አያስፈልግም ሲል፣ ምክንያቱን ደግሞ አንዳንዶች ነገሩን እገሌ ሊደራደር ነው በማለት መበሻሸቂያ ስላደረጉት ከየትኛው የፋኖ አመራር ጋር እንደተወያየን መግለጽ ጠቃሚ አይደለም ብለዋል የካውንስሉ የህዝብ ግንኙነት ኃላፊ። የተወደዳችሁ ተመልካቾቻችን፣ በዜና እወጃችን መግቢያ ላይ የነገርናችሁና በስፋት እንመለከታለን ወዳልነው የትንታኔ ዜና እናልፋለን። ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ስምምነት ከተገበረች ሶማሊያ በኢትዮጵያ ያሉ ታጣቂዎችን እደግፋለሁ ማለቷ ተሰምቷል። ይህን የሰሙ ታዛቢዎች ግን ወትሮውንም በራስ አቅም የማትተማመነው ሶማሊያ በውስጥ ጉዳይ ግጭት ጠማቂዎችን ብታሰማራ አይገርምም፣ ድሮም ኢትዮጵያን ስትወጋ የታጠቁ ኃይሎችን ይዛ ነበር ሲሉ ተናግረዋል። ኢትዮጵያ ባሳለፍነው ዓመት ታህሳስ ወር መገባደጃ ላይ ከራስ ገዟ ሶማሌላንድ ጋር የወደብ ስምምነት ማድረጓ የእግር እሳት የሆነባት ሞቃዲሾ በውጭ ጉዳይ ሚኒስትሯ አሕመድ ሙዓሊም ፊኪ አማካኝነት ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ታጣቂዎች ልንደግፍ እንችላለን ብለዋል። ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አሊያም የኢትዮጵያን መንግስት ለመጣል የሚታገሉ አማጽያን ጋር ለመገናኘት እንሞክራለን ብለዋል። ተጨማሪ ያለን ሚኒስትሩ ያለ ሀፍረት አፋቸውን ሞልተው እንዲህ ይናገሩ እንጂ በደፈናው በባዕዳን ኃይሎች ስምሪት ከተሰጣቸው የታጠቁ ኃይሎችና የተለያየ ፖለቲካዊ ጥያቄ ያላቸው የታጠቁ ኃይሎች አይጠፉም የሚለውን ግምት ካስፈለገም የስም ዝርዝራቸውን ከግብፅ ማግኘት ይችሉ ነበር በሚል ብዙዎች በአባባላቸው የሳቁባቸው ሲሆን፣ እንደዚህ አድባሬ ዘመን ከሶማሌ ጋር ተባብሮ ኢትዮጵያን የሚወጋ ታጣቂ አገኛለሁ ማለት የውስጥ ችግሯን ኢትዮጵያ ለመፍታት ከቻለች ሁለተኛ እቅዳቸው ምን እንደሆነ እንኳን መግለጽ ያለመቻላቸው እዛም ቤት እሳት አለ የሚለውን አባባል ማስተርጎም ይጠበቅባቸዋል የሚሉ አንዳንድ ወገኖች አልታጡም። ለራሱ በተሰበረ ወንበር ላይ መቀመጡን ያላወቀው የሞቃዲሾ መንግስት የኢትዮጵያን መንግስት ከሚገለብጡ ኃይሎች ጋር እተባበራለሁ እያለ በዚያው በአንድ አፍና በአንድ ምላስ እስካሁን ታጣቂዎቹን ለማግኘት እየሞከርን አይደለም ብሏል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ወደ መተግበር ከገባች አማጽያኑን መርዳት የምችልበት መንገድ ይኖራል በሚል የሞቃዲሾ የውጭ ጉዳይ ሚኒስትር የተናገሩ ቢሆንም፣ በመላው ሶማሊያ ቅቡልነት የሌለው የፕሬዚደንት ሼክ መሐመድ መንግስት ቀጣናውን ከመተራመስ ለመታደግ ሀገረ መንግስቱ እንዲጸና ቢያንስ ቢያንስ በአፍሪካ ካርታ ላይ የሶማሊያን ካርታ ለተመለከተ መንግስት አልባ አገር እንዳይላት አቅፎ ደግፎ ከመንግስትነት ተራ ያቆመችው ኢትዮጵያን አፈርሳለሁ የሚል ቃል ማውጣቱ የጎረሰበትን እጅ መንከስ ነው የሚሉ ወገኖች መኖራቸው በዘገባው ተመልክቷል። በሰሜን ኢትዮጵያ ጦርነት ወቅት ህወሓትን ትረዱ ነበር በሚል ለቀረበላቸው ጥያቄም የውጭ ጉዳይ ሚኒስትሩ ተመካክረንበት ነበር። ነገር ግን እኛ ለሶማሊያ ፍላጎት ስንል ኢትዮጵያ እንድትበታተን አንፈልግም። ነገር ግን እነሱ ሶማሊያን ለመጉዳት ከገፉበት እኛም አማጽያንን ለመርዳት አማራጭ አለን ብለዋል። ግን ደግሞ እነገሌን እነገሌን ብለው በስም አልጠቀሱም። ሌላው ቢቀር የሶማሊያ ዜግነት የሚወስዱ የግብፅ ወታደሮችን እንደ ኢትዮጵያ ተቀናቃኝ አድርገን እናሰማራለን እንኳን አላሉም። በተያያዘ ዜና በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነብዩ ተድላ የአልሸባብ ወኪሎች የሶማሊያ መንግስት ባለስልጣናት ሆኖ መቅረባቸው አስቂኝ ነገር ነው ሲሉ ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ የኢትዮጵያን አማጺ ኃይሎች ልናስታጥቅ እንችላለን በማለት የሰጡትን አስተያየት ተችተዋል። አምባሳደር ነብዩ ከትናንት በስቲያ በኤክስ ገጻቸው ላይ ባሰፈሩት አስተያየት ከሞቃዲሾና አካባቢዋ ውጭ ማስተዳደር የማይችሉት የሶማሊያ ባለስልጣናት ለጠባብ የጎሳ ፍላጎታቸው ሲሉም ባዶ ብሔርተኝነትን በመስበክ ላይ እንደሆኑ ገልጸዋል። እንዲህ ያለው አካሄድ ለዓመታት የተገኙ መሻሻሎችን የሚቀለብስ እና ሶማሊያን አዘቅት ውስጥ የሚከት እንደሆነም አምባሳደር ነብዩ ጠቁመዋል። ዘግይቶ ሃርመኒ ዜና እጅ በገባ መረጃ በተያያዘ ሶማሊያ ከግብፅ ተጨማሪ የጦር መሳሪያ ድጋፍ በቅርቡ ታገኛለች ሲሉ ባለስልጣናቷ የመናገራቸው ጉዳይ ነው። መቼና ምን አይነት የጦር መሳሪያ ድጋፍ እንደሚደረግ ግን ለማወቅ አልተቻለም። የተወደዳችሁ ተመልካቾቻችን፣ ከኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና አልተጠናቀቀም። በመጨረሻም አንድ አስገራሚ መረጃ እናካፍላችኋለን። በጃፓን ሂዮጎ ግዛት የአማጋሳኪ ከተማ ነዋሪ የሆነው የ38 ዓመቱ ወጣት በማይታወቅ ስልክ ደውሎ ባለቤቱ ካነሳችው በኋላ ምንም ሳይናገር ስልኩን ይዘጋ ነበር። በማይታወቅ ስልክ ቁጥር ከአንድ ወር በላይ ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ ታዲያንን በቁጥጥር ስር የዋለ መሆኑን ፖሊስ አስታውቋል። ወደሚለው መረጃ አልፋለሁ። የ31 ዓመቷ ባለቤቱ በፈረንጆቹ ሐምሌ ወር መጀመሪያ አንስቶ ከማይታወቅ ስልክ ቁጥር የሚደርሳት ጥሪ ሲረብሻት መቆየቱን ገልጻለች። የሚደወልበት ስልክ ቁጥር የማይታወቅ anonymous በመሆኑ በድጋሚ እንዳይደወል block ማድረግ አልተቻለም። ከአንድ ወር በላይ ጥሪው መቀጠሉን ነው የተናገረችው። ምሽት ላይና በባለቤቷ ስልክ game ስትጫወት ግን ያልተለመደው ተደጋጋሚ የስልክ ጥሪ ይቆማል። በስልክ ጥሪው የተረበሸችው ሚስት በሐምሌ ወር የጀመረችው የስልክ ጥሪ በነሐሴም ሲቀጥልና ከባሏ ጋር ስትተኛ የመቆሙ ነገር ጥርጣሬዋን በባሏ ላይ አድርጋ ለፖሊስ ጥቆማ ትሰጣለች። የፖሊስ ምርመራም የፈራችውን እውን አድርጎት ደውሎ ድምጿን ሰምቶ የሚዘጋው ግለሰብ ባሏ መሆኑን አረጋግጧል። ፖሊስም ሚስቱን በማይታወቅ ስልክ ቁጥር በመደወል ሲያጨናንቅ የከረመውን ወጣት ስልክ መጥለፍን የሚከለክለውን የጃፓን ሕግ ተላልፏል በሚል በቁጥጥር ስር አውሎታል።
ግለሰቡ በፖሊስ ሲጠየቅም ሚስቴን እወዳታለሁ፣ የስልክ ጥሪውን አድርጌ ምንም ሳልመልስ እዘጋዋለሁ ሲል ስልኳን መጥለፉን የሚያረጋግጥ ምላሽ ሰጥቷል ብሏል ኦዲቲ ሴንትራል በዘገባው። በጃፓን በስራ ምክንያት የተራራቁና የሚቀኑ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። የአማጋሳኪ ፖሊስ ግን በቀን ከ100 ጊዜ በላይ የሚደውለው ግለሰብ ከሚስቱ ጋር በአንድ ቤት ውስጥ የሚኖር መሆኑን በመጥቀስ በአንድ ጣሪያ ውስጥ የሚኖሩ ባለትዳሮች በስልክ መጥለፍ ሲካሰሱ ይህ የመጀመሪያው ነው ብሏል። ተመልካቾች፣ ይህንን ከጃፓን ያገኘነውን ዘይገርም የሆነ መረጃ እንዴት አገኛችሁት?
ባለፉት ጊዜያት የተለያዩ ፕሮግራሞችን በሃርመኒ ቲዩብ ስናቀርብ ቆይተናል። በአሁኑ ሰዓት ፕሮግራማችንን በማስተካከል እና በአዲስ ይዘት በማዘጋጀት ወደ እናንተ ይዘን ለመቅረብ ዝግጅታችን ጨርሰናል። ውሎ በሃርመኒ፣ ተረኛ ነኝ፣ የእኔ ኢትዮጵያ
አሁን እጃችን ላይ ያለችውን ኢትዮጵያ ምን እናድርጋት?
እና አጓጊ የወንጀል ምርመራ ታሪኮችን ይዘን የምንቀርብበት ፕሮግራም ጨምሮ ወቅታዊና በየቀኑ በተወዳጁ
ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታቸው
ጋዜጠኛ ኢዮብ ደመቀ ተዘጋጅቶ የሚቀርብላችሁን ዜናዎችን ወደ እናንተ እናደርሳለን። በሃርመኒ ቲዩብ ተዘጋጅቶ የሚቀርቡ አስተማሪና አዝናኝ ፕሮግራሞችን ለመከታተል የ subscribe ምልክቱን ይጫኑ። አዳዲስ ቪዲዮዎችን በምንለቅበት ጊዜ መልእክት እንዲደርሱ የ notification button ኑንም ይጫኑ። መርጠው ስለሚከታተሉ እናመሰግናለን። ወደ ፕሮግራሙ እንመለስ።
በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና ግን አልተጠናቀቀም። አሁን ደግሞ ወደ ውጭ ዜና አልፋለሁ። ሞስኮ። ሩሲያና ዩክሬን ለ56ኛ ጊዜ የእስረኛ ልውውጥ ማድረጋቸውና ከጦርነቱ ከተጀመረ ጊዜ አንስቶ እስካሁን 206 የጦር እስረኞች መለዋወጣቸው ተሰማ። ሩሲያና ዩክሬን ከዚህ ቀደም በተለያዩ ዙሮች የእስረኛ ልውውጥ ያደረጉት በአረብ ኤምሬትስ አደራዳሪነት በተደረሰው ስምምነት መሰረት መሆኑም ታውቋል። በዚህኛው ዙር የእስረኞች ልውውጥ የተለቀቁት የዩክሬን ወታደሮች በምዕራብ ሩሲያ ኩርስክ ግዛት ሲዋጋ የነበረው ጦር አባላት ናቸው ተብሏል። የሩሲያ መከላከያ ኃይል ከእስር የተለቀቁትን ወታደሮችን የስነ ልቦናና አካላዊ ሕክምና ወደሚያገኙበት ተቋም መውሰዱን አስታውቋል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ 103 ጀግኖቻችንን አስለቅቀናል፣ ይህን የእስረኞች ልውውጥ ላመቻቹ አካላት ምስጋናዬን እገልጻለሁ ሲሉ በኤክስ ገጻቸው ላይ አስፍረዋል። ከትናንት በስቲያ የተከናወነው የእስረኛ ልውውጥ በማደራደር በኩል ሚና የነበራት የአረብ ኤሚሬትስ በአጠቃላይ ስምንት የተሳኩ የእስረኛ ልውውጦች ማሸማገል ችላለች። አቡዳቢ ከዚህ የማሸማገል ስራዋ በተጨማሪ ጦርነቱ በድርድር እንዲቋጭ የተለያዩ ጥረቶችን በማድረግ ላይ እንደምትገኝ ፍራንስ 24 አስነብቧል። በተመሳሳይ ከ3 ሳምንታት በፊት 115 እስረኞችን መለዋወጣቸው የሚታወስ ሲሆን አረብ ኤሚሬትስ፣ ቱርክና ሳዑዲ አረቢያ የእስረኛ ልውውጡ እንዲካሄድ የሀገራቱን በማደራደር ከፍተኛ ሚና የነበራቸው ሀገራት ነበሩ ተብሏል። ሩሲያና ዩክሬን ለ56ኛ ጊዜ እስረኛ ልውውጥ ማድረጋቸውና ጦርነቱ ከተጀመረ ጊዜ አንስቶ እስካሁን 206 የጦር እስረኞች መለዋወጣቸው ታውቋል። ቫቲካን። የካቶሊኩ ጳጳስ ፍራንሲስ ለአሜሪካ ፕሬዝዳንታዊ ምርጫ እጩ ሆነው የቀረቡት ሁለቱም ፕሬዝዳንታዊ እጩዎች ከሕይወት በተቃራኒ የቆሙ መሆናቸውን ገልጸው መራጮቹ ድምፃቸውን በህዳር ወር ሲሰጡ የተሻለውን ክፉ እንዲመርጡ ጥሪ አቀረቡ። የሮማው ጳጳስ ስደተኞችን አለመቀበል ትራምፕን ማለታቸው ነው ከባድ ኃጢአት ሲሆን ካማላ ሃሪስ የሚደግፉትን ጽንስ ማቋረጥን ደግሞ የነፍስ ማጥፋት ሲሉ ኮንነውታል። ጳጳሱ በዚህ አስተያየታቸው ላይ ትራምፕን ሆነ ካማላ ሃሪስን በስም አነስተው አልጠቀሱም። ጀርመን ለ250 ሺህ ኬንያውያን ሰራተኞች በሯን ልትከፍት መሆኑ ተሰማ። የኬንያና የጀርመን መንግስት ባደረጉት የስራ ስምምነት መሰረት በከፊል እንዲሁም ሙሉ በሙሉ የሰለጠኑ 250 ሺህ ኬንያውያን ሰራተኞች ወደ ጀርመን ይሻገራሉ ተብሏል። ኬንያውያን ሰራተኞችን በአውሮፓ ትልቅ ኢኮኖሚ ባለቤት በሆነች ጀርመን ለመቅጠር በሚል አገሪቱ ያላትን የስደተኞች ሕግ ለማላላት ተስማምታለች። ኬንያውያን ሰራተኞች በጀርመን የስራ ዕድል ያገኛሉ ቢባልም የሙያው አይነትና የስራ ዘመን ቆይታቸው እንዲሁም የገቢ መጠናቸው ምን ያህል እንደሆነ በይፋ የተገለጸ ነገር የለም። አሜሪካ። የአሜሪካው ፕሬዚደንት ጆ ባይደን በስልጣን ዘመናቸው የመጀመሪያውን የአፍሪካ ጉብኝታቸውን ከአንጎላ ጀምረው ሊያደርጉ መሆኑ ተሰማ። በእስራኤልና ሐማስ ጦርነት ምክንያት ተራዝሞ ነው እንጂ ፕሬዚደንቱ የአፍሪካ ጉብኝታቸው ከታቀደ የቆየ ነበር ሲል ያስታወሰው ዘገባ በስልጣን ዘመናቸው ማብቂያ የመጀመሪያው የአፍሪካ ጉብኝታቸውን ግን ሊያደርጉ ነው ብሏል። ባይደን በቀጣይ ሳምንታት አንጎላን በመጎብኘት የሚጀምሩት ጉዞ ከመንግስታቱ ድርጅት ጠቅላላ ጉባኤ በኋላ እና ከህዳር ወሩ ፕሬዚዳንታዊ ምርጫ በፊት ባለው ጊዜ ስለመሆኑ ሬውተርስ ምንጮቹን ጠቅሶ ዘግቧል።
ዋይት ሀውስ ግን ስለ ፕሬዚደንቱ የአፍሪካ ጉብኝት አስተያየት ከመስጠት ተቆጥቧል። ባይደን ከ2015 በኋላ ከሰሃራ በታች አፍሪካ ሀገራትን የጎበኙ የአሜሪካ መሪ ይሆናሉ። ከ9 ዓመት በፊት ባራክ ኦባማ በኢትዮጵያና ኬንያ ጉብኝት ማድረጋቸው ይታወሳል። ፕሬዚደንት ባይደን በነዳጅ የበለጸገችውን አንጎላን ለመጎብኘት ያቀዱት ባለፈው ዓመት ቢሆንም በእስራኤልና ሐማስ ጦርነት መቀስቀስ ምክንያት ነው መራዘሙ የተገለጸው። አንጎላ ከዴሞክራቲክ ሪፐብሊክ ኮንጎ በባቡር የሚያስተሳስር ፕሮጀክትን በገንዘብ የደገፈችው አሜሪካ የመከላከያ ሚኒስትሯን ሎይድ ኦስቲን ባለፈው ዓመት ልካ እንደነበር ዘገባዎች አስታውሰዋል። የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ እሰናበታለሁ። ቀሪ በኤችቢኤስ ስቱዲዮ ተሰናድተው ተከሽነው ወደ እናንተ የሚቀርቡ መሰናዶችን እንድትኮመክሙ ደግሞ ጋበዝኳችሁ። ጤና ይስጥልኝ።